ጀዋር መሐመድ ዝምታውን ሰበረ፣ በእጅ አዙርም ፋኖን ደገፈ። ኢትዮጵያ ውስጥ እየተካሄዱ ባሉት ውጊያዎች እርስ በርስ እልቂት አያሌ ቁጥር ያላቸው ምስኪኖች እያለቁ ናቸው። በዛ ላይ ደግሞ በዚሁ ጦርነት በጅምላ በጣም በሚያሳዝንና በሚያሳፍር መልኩ ንጹሃን ላይ ግድያና እገታዎች ሲፈጸሙ ይስተዋላል። በሀገሪቱ በከፍተኛ ሁኔታ ኢትዮጵያኖች የሚሰቃዩበት ጊዜና ሰዓት ቢኖር ይህ ጊዜ ብቻ እንደሆነና በርካቶች ታግቶ ማስለቀቂያ ገንዘብ ሲያጡ እዛው የሚረሸኑበት ሁኔታም ነው እየተፈጠረ ያለው። ገበሬም ማረስ አልቻለም። ሀገር ለቆ ለመሰደድ ነው ተማሯል። በመዲናችን አዲስ አበባ ዞር ዞር ብዬ ሳይ በርካታ ፊታቸው ያልፈካ የተጎሳቆለና ባዘን የተሞላ ገበሬዎችን ወይም ፊቶችን ስመለከት ነው የታዘብኩኝ። አዲስ አበባ ፈካ ብላለች፣ ህዝቦቿ ግን አልፈኩም፣ ጉስቁልና ይታይባቸዋል። ለዚህ ደግሞ ዋነኛው ምክንያት የሆነው መንግስት ነው። በአማራ ክልል እየተካሄዱ ባሉት ውጊያዎች ዙሪያ ፋኖ ጥፋት ምንም እንደሌለበትና ሀቀኛ ጥያቄ እንደጠየቀ ነው። ትላንትና ፋኖን ያስታጠቀው መንግስት ነው። ትላንትና እኛ እስር ቤት ሆነን እንጂ የሰሜኑ ጦርነት በፍጹም አይካሄድም ነበር እኛ እያለን። እኛን አውቆ በሴራ ፖለቲካ አብይ አህመድ እስር ቤት ካስገባ በኋላ የእጁን በጣም በሚያሳዝን ሁኔታ ረጅሙን እጅ ልኮ በርካታ ንጹሃኖችን አስጨፈጨፈ። እኛ ባንገባ ኖሮ ይህ ሁላ ፈተናና ማጥ አይመጣም በማለትም ጀዋር መሐመድ በአደባባይ ተናግሯል። በአሁኑ ሰዓት በምድረ ኬንያ የሚገኘው ጀዋር መሐመድ ሁሉ ነገርን በማስመልከት ኢትዮጵያ ውስጥ ያለው የፖለቲካ ችግርን በማስመልከት አሁንም ፋኖን እያስታጠቀ ያለው መንግስት ነው በማለትም ነው የገለጸው። በተመሳሳይ ፋኖን እያስታጠቀ ያለው መንግስት እንደሆነ የገለጸበት መከላከያ ሰራዊት ሄዶ ይማረካል፣ ይገደላል፣ አለዚያ ወይም ይከዳል። ከነዚህ ደግሞ የቀማውን መሳሪያ መልሶ ወደ መንግስት በማዞር ይተኩሳል። ለዚህም ነው ፋኖ እያስታጠቀ ያለው መንግስት እንጂ ማንም አይደለም። አብይ አህመድ አልቻለም። ሀቁን ልንገራችሁ፣ ሀገሪቷን መምራትና ማስተካከል አልቻለም። ህዝቦቿን ማማከር አልቻለም። ህዝብ አማክሮ ነው መሪ መምራት ያለበት። እሱ ግን በራሱ በደመ ነፍስ ነው እየመራ ያለው። ምን ይፈጠራል ምን ይመጣል ብሎም አያስብም። ዞሮ ዞሮ የድሃ ልጅ መከላከያ ሰራዊት ስላለ ለእሱ ጥፋት ሄዶ ይሞታሉ። እጅግ የሚያሳዝነው ይህ ነው። መከላከያ ሰራዊት ለአብይ አህመድ ምንድን ነው? እጅግ የሚያሳዝነው የሚያሳፍረውም የሀገር ዳር ድንበር ማስከበር የሚችለው ቡድን በተራ መንደር ፖለቲካ ውስጥ ገብቶ ተዘፍቆ እንዲህ በመታየቱ በርካቶች እንዳዘኑበትና የመከላከያ ስብዕና ከምንጊዜውም በላይ እንደዚህ አይነት ጊዜ እንዳልወረደ ታሪኮች ይናገራሉ። እጅግ የሚያሳዝነው መከላከያ ሰራዊት የድሃ ልጅ ነው፣ ምንም አያውቅም። አብዛኛው ወደ ወታደር ቤት ይመጣል፣ በሰለጠነው መልክ ይሄዳል። ጀነራሎች ደግሞ የመንግስት ካድሬ ተላላኪዎች ስለሆኑ ሄደ የስልጣን መጠበቅ ስለሆነ ሄደ ተዋጋ በማለትም እነሱም ስልጣናቸውን ለማዳን መንግስት ጋር በመሰለፍ በማሽቃበጥ ህዝብ ላይ ጦርነት ይከፍታሉ። ለዚህም ነው ዋና ፈተና የሆነው። መከላከያ ሰራዊት የድሃ ልጅ የሚያውቀው ጉዳይ የለውም፣ ጦርነትም አያምረውም። ሄዶ የሚሞትበት ዋነኛው ምክንያት ይህ ነው። ለእነሱም ሞት ሰለባ የሆነው እዛው አጠገባቸው ያሉት ጀነራሎችና የመንግስት ካድሬዎች ናቸው። ኢትዮጵያ ውስጥ ሲጀመር ጀነራል ማለት መንግስት ለራሱ የሚመቸውን የሚሾሙበት ቦታ እንጂ የካድሬዎች ስብስብ እንጂ ትክክለኛ ጀነራል አይደሉም። አብዛኞቹ ጀነራሎች ራሳቸው ለሆዳቸው የሚኖሩ በደንብ ስልጠና ያልወሰዱ ያለ ቦታቸው በዘር ብቻ በሆነ ፖለቲካ ጉዳይ መጥቶ የሚገቡ ናቸው። እያሽቃብጡና እያሽላሉ ለመጣ መንግስት ሁሉ ድጋፍ እየገለጹ ከፍተኛ ደረጃ ላይ ሲደርሱም ተስተውሏል። ኢትዮጵያ ላይ የተማረ አይከበርም፣ ያልተማረ የሚከበርበት የሰረቀና ለዚህም ነው ብዙ ኢትዮጵያኖች ስደትን የመረጡት። ከሰሜኑ ጦርነት በኋላ ኢትዮጵያ ኢኮኖሚ ደቋል። ጠቅላይ ሚኒስትሩ ዞሮ ዞሮ የሚበሉትን አላጡም። እንደፈለጉ እያማረጡ ነው የሚበሉት። እንደፈለጉ ስጋቸውን እየበሉ እንደፈለጉ ህይወታቸውን ይመራሉ። እንደ ጉድ ንብረቶችን ያሸሻሉ፣ በሙስና ይዘፈቃሉ። የድሃ ልጅ ግን ስር ያለው ያልቃል። መከላከያ ሰራዊት ለማን ብሎ ነው የሚዋጋው? በማለትም ነው ፋኖ መግለጫ የሰጠው። እኛ ውጊያ አምሮን አይደለም በሞቀ ቤታችንን ጥለን ወደ ጫካ የገባ ነው። ባለቤቶቻችን ልጆቻቸውን ጥለን የገባንበት ዋነኛው ምክንያት የመኖር ያለመኖር ጉዳይ እኛ መኖር ወይም ሞት የሚለውን ነገር ይዘን ወጣ ነው። ምክንያቱም በሰላም ከኖረን መንግስት ስለማያኖረን እርስ በርስ እኛንም እያጋደለ ስለሚቀጥለን መልቀቅ አለብን በማለትም ወደ ጫካ የገቡት። መከላከያ ሰራዊት ግን አንተ ምን በወጣ ጉድ ነህ ምን ቤት ነህ ብሎ ነው ፋኖ እየገለጸ ያለው። ለምን ትሸወዳለህ? ድንጋይ ፈልጠህ እኮ መኖር ይችል ነበር። ለምን መጥቶ ይሞታል? በማለትም በርካታ መከላከያ ሰራዊቶችን በተደጋጋሚ መግለጫ እያስተላለፉ ናቸው። አሁን የተረዱት በርካቶች የአደባባይ እውነታዎችን ስለተረዱ በአደባባይ ፋኖ ጎን እየቆሙ ናቸው። ፋኖን ፖለቲካና ትግሉን ተረድቷል። አብዛኛው ፋኖ እየተዋገለ ያለው ለኢትዮጵያ ሕዝብ ነው። ፋኖ እየታገለ ያለው ለራሱ ለመከላከያ ሰራዊት ነው። በእኩልነትና በፊት እንዲኖር ደሞዛቸው እንኳን አነስተኛ፣ መሳሪያ ተሸክሞ ስቃያቸውን እየበሉ እየተታኮሱ በየዱሩ እያደሩ በ2000 እና 3000 ቤት የሚከፈልበት ምክንያትም ነው በርካቶችንም ያሳዝነው። ታዲያ ያ ሁላ ነገር ተደምሮ መከላከያ ሰራዊት ምን በወጣው ለማን ነው እየተዋጋ ያለው? ገንዘብ ነፍ ራሱ ብሰጥ በሀገሩ መደራደር የለበትም። መከላከያ ሰራዊት የሀገር ዳር ደጀን ድንበር ማስከበር ነው ስራው መሆን ያለበት አንድና አንድ። እዚህ መንግስት ጎን በመግባት ህዝብ ላይ ጣልቃ በመግባት በማያገባው ገብቶ ወንድሙ ላይ መተኮስ የለበትም። ፋኖ ወንድሙ ነው። ከምን ጊዜውም በላይ የትግል ጓዱ ነው። ከእሱ ጋር ሆኖ ነው አብሮ የተዋደቁት። መርከብ ተራራ ላይ አብሮ የሞተው ፋኖ ነው። ታዲያ ለምንድነው ፋኖ ላይ መተኮስ ጥይት አፈሙዝ ማዞር የተፈለገው? ጀዋር መሐመድም እንደገለጸው የመንግስትን ስልጣን ከሞት የታደገው ፋኖ ነው። ለዚህ እንዴት ፋኖ ላይ ጦርነት ይታወጃል? ሌላው ቢቀር ወዳጅ ማን ይሁን ጠላት ማን ይሁን እንኳን ያለየ መንግስት ከዚህ መንግስት ጋር ህዝቡ እንዴት ይቀጥላል? ህዝቡ ተሰቃይቷል። እገታን፣ ዘረፋን፣ ሞትን በማስመልከት ተፈናቅሎ ስቃዩን እያየ ነው። ገበሬ ማረስ አልቻለም። በአሁኑ ሰዓት አሪፍ የዝናብ ወቅት ነበር። ታዲያ ምን ያደርጋል? ገበሬው እርሻውን ጥሎ ወጥቷል። ኑሮ እየተወደደ ነው። ይህ ሁላ መዓት ውስጥ ጠቅላይ ሚኒስትር አንዳችም ነገር አይጨምርባቸውም፣ አይቀንስባቸውም። ራሳቸው ህዝባቸው ላይ ይዝናናሉ። እጅግ የሚያሳዝነው ይህ ነው። ራሳቸው እንደፈለጉ ገንዘብ አለ፣ የሀገር ካዝናን እየመዘበሩ ዶላሮችን እንደ ጉድ እየቸበቸቡ በጣም በሚያሳዝን ሁኔታ እሳቸው በህዝብ ገንዘብ በህዝብ ደም ላይ ይቆማሉ። ግን ሌሎቹ የድሃ ልጆች ስር ያልቃሉ፣ እንደ ቅጠል ይረግፋሉ፣ እርስ በርስ እየተዋጉ ይተላለቃሉ። እስከ መቼ ነው ይህ ጦርነት ማብቂያ የለውም ወይ? በርካቶች እየገለጹ ያሉት ፋኖ በደፈጣ ጥቃትና ባልታወቀ መብረቃዊ ጥቃቶች በርካታ ቁጥር ያላቸው ላይ ጥቃት እያደረሰ እንደሆነና ወደ ሚሊዮን የሚጠጉ መከላከያ ሰራዊቶች አማራ ክልል እንደገቡ አብዛኞቹ እንደሞቱ ጭምርም የወጡት መረጃዎች ያሳያሉ። ታዲያ እስከ መቼ ነው የድሃ ልጆችን አስጨፍጭፎ ይህ መንግስት የሚኖረው? በርካቶችም እየጠየቁ ያሉት ይህን ነው። እስከ መቼ ነው የድሃ ልጅ ሞት ላይ የሚቀልደው? እስከ መቼ ነው የድሃ ልጅ ደም ላይ የሚቀልደው? በማለትም በርካቶች በቁጣ ነው የገለጹ ያሉት። ማብቃት አለበት ይህ መንግስት በማለት ወዳጅም ጠላትም መንግስትን ከመጀመሪያውንም የከዱት አሁን ማውገዝ ጀምረዋል። በአደባባይ ማውገዝ እንደጀመሩ ጀምረም ነው ጀዋር መሐመድ ተናግሯል። የኦሮሞ ወጣት ከምን ጊዜውም በላይ ፈተና ውስጥ ያለው በአብይ አህመድ መንግስት ነው። በርካቶች በጦርነት እየሞቱ ናቸው። ከሞቱ በኋላ የትኛው ኦሮሞነት ነው በማለትም ጀዋር መሐመድ እየገለጸ ነው። ለዚህ ደግሞ አብይ አህመድ ተጠያቂ እንደሆነ ጀምረም በአደባባይ ጣቱን እየቀሰረ ነው የገለጸው። ምክንያቱም መሆን ያለበትም ይህ ነው። አብይ አህመድ ስልጣን ካለቀቀ ሀገሪቷ ላይ እጅግ ፈታኝና አስቸጋሪ ጊዜያቶች እንደሚመጡ ጭምርም ነው። ሀገሪቷ ላይ ትርምስ እየፈጠረ ያለው ራሱ አብይ አህመድ ነው። ሽብር ይባላል እንጂ ራሱ ሽብር እየፈጠረ ያለው የብልጽግና ካድሬዎች ናቸው። እጅግ የሚያሳዝነውና የሚያሳፍረው እስከ ዛሬ በህይወት ዘመኔ ወያኔን አይቻለሁ። እንደዚህ አይነት ግን በጭካኔ የተሞላ የገዛ ህዝቦቹን የሚያሰቃይ መሪ እንደሌለ ጭምር ለመረዳትና ለማየት ችያለሁ። እውነታውን እያንዳንዱን አረጋግጬ ነው በአደባባይ የተናገርኩት። የአብይ አህመድ አካሄድ ልክ አይደለም፣ አሁንም ከፍተኛ የሲኦል ጉዞ ተያይዞታል በማለትም ጀዋር መሐመድ በአደባባይ ገልጾታል። እጅግ የሚያሳዝነው የሚያሳፍረው በኢትዮጵያ ውስጥ እየተካሄዱ ባሉት እርስ በርስ ውጊያዎች ብዙ ቁጥር ያላቸውና የኢኮኖሚ ውድመት እንጂ እየደረሰ ያለው አዲስ ነገር አይመጣም። የተሻለ ኢትዮጵያን ማየት አይቻልም። በዚህ ሁኔታ የባሰና የተቸገረች ኢትዮጵያ፣ የተሰቃየች ታይቶ በማይታወቅ ሁኔታ አዲስ መልክ ያላት ኢትዮጵያ በጣም በሚያሳዝን ሁኔታ ህዝቧ ላይ እንደምታይ ጀምረም ነው ጀዋር መሐመድ እየገለጸ ያለው። በርካቶች በልተው መኖር አልቻሉም። በከፍተኛ ስቃይ ውስጥ ናቸው። እንዴት ነው ድሃ የማይኖርበት ሀገር ላይ ሀብታም ብቻ ነው የሚኖረው ማለት መቀጠል የሚቻለው? ድሃዎች እኮ መኖር አልቻሉም። በከፍተኛ ስቃይና እንግልት ላይ ናቸው። ለዚህ ሁላ ተጠያቂ ደግሞ ራሱ መንግስት እንደሆነ ነው በማለትም ጀዋር መሐመድ በአደባባይ መንግስትን አውግዘዋል። ኢትዮጵያ መረጃን subscribe በማድረግ ወቅታዊና ሚዛናዊ መረጃ ያግኘው።